እና እንጀራ ገዝታችሁ ኑ። ለምን እንደዛ አደረገ? አይሁድና ሳምራውያን ዘረኝነት ስላለበት ይህችን ሳምራዊ እንዲያናግራት ስለማይፈቅዱ ከልካዮች ስለሆኑ አስቀድሞ እነ ከልካዮችን ዞር አደረገ። ዛሬ በበረከትሽ ላይ፣ በትዳርሽ ላይ፣ በቤትሽ ላይ፣ በኑሮሽ ላይ፣ በቢዝነስ ላይ ከልካዮች ዞር ይላሉ። በቤተ ክርስቲያን ውስጥ ያስቸገሩ የእንጀራ በሊታዎች፣ እንጀራ ፈላጊዎች፣ እንዳታመልክ mic የሚሻሙ፣ እንዳታገለግል መድረኩን ያጣበቡብህ፣ ኪሳቸው የበዛ እንደ ይሁዳ። ከደቀ መዛሙርቶች መሃል ቀሚሱ ኪስ የነበረው ይሁዳ ነው። የዘንድሮ ይሁዳዎች መድረክ ይለቃሉ።
አሜን።
ካፓሸፓያ ልክ እነሱን ምን አደረገ? ከተማ ሂዱና እንጀራ ገዝታችሁ ነው። ለምን? እነሱ እንጀራ ስለሚፈልጉ። እዚህ ጋር ግን እንጀራ ሳይሆን የተጠማች ሴት ትመጣለች።
ሃሌሉያ።
ምንጩን የንጹህን ምንጭ ሳይሆን የደፈረሰ ምንጭ እየቀዳች በሳይንሳዊ መንገድ እየተጠቀመች ዘመኗን የኖረች፣ ማፍላትና ማጥለል የሰለቻት፣ እለት እለት ሁሌ ቀትር ዳንኤል በሚወጣበት ሰዓት ውሃ ለመቅዳት የምትመላለስ፣ ግን ማን ይረዳኛል የምትል፣ የሚረዳትና የሚረዳት ያጣች የእንባ ሴት ልትመጣ ነው።
አሜን።
ዛሬ እንባሽ ይታበሳል። ዛሬ በጓዳ የነገርሽው በአደባባይ ላይ ይነበብልሻል። ልክ ደቀ መዛሙርቶችን ሂዱ እንጀራ ገዝታችሁ ኑ ካለ በኋላ ሴቲቱን ስራዋን ተሸክማ በያዕቆብ ጉድጓድ አጠገብ ስትደርስ ኢየሱስ እንደዚህ ይላል፣ አንቺ ሴት ውሃ ጠጪ።
ሃሌሉያ።
ውሃውን ፈልጎ አይደለም፣ እሷ ጋር ነገር አለ። ዛሬ ኢየሱስ ከአንተ ጋር ነገር አለ፣ ከአንቺ ጋር ነገር አለ፣ ከእናንተ ጋር ነገር አለ። የሆነ ነገር ቦታ ይይዛል። ውሃ ጠጪ። እንደ ዘመኑ ሴቶች ልክ አምሮብን ስንሄድ ወንዶች መንገድ ላይ hi ሲሉን ለከፋ መሆኑ ነው። አንዳንዱ ካልተለከፈ ይናደዳል። ያቺ ሴት እንደዛ ማስበዋለች መሰለኝ። ውሃ ጠጪኝ ሲላት ተሽኮረመመች።
እውነት ነው።
አንድ ወንድ አንድን ሴት ሲያፈቅር ብትሽኮረመምም አይለቃት። የገባችበት እየገባ ማናገሩ አይቀርም። ልክ ኢየሱስ እንደዛች ሴት እየተመላለሰች ብትመጣ ያቺ ቀን የመጨረሻዋ ሆነላት። ዛሬ እንደ ታካሚ እንደ ተመላላሽ መርፌ ተወጊ በዚህ ቤት ላትመለሺ፣ ነገርሽ ተፈቶልሽ ተፈርዶልሽ ስፍራ ይዞልሽ ባልሽ እመቤቴ እንዲልሽ ዛሬ ቃል መጥቷል። ልክ ኢየሱስ ውሃ ጠጪኝ አላት። መቅጃ የለኝም አለችው። ውሃ ጠጪኝ የሚልሽን ብታቂ ኖሮ እኔ ዛሬ እናገራለሁ። አንተ ጋር ያለው በትር ምን እንደሆነ ብታቅ ኖሮ በአካባቢህ ላይ ያለው ሟርተኛ ይወጣው ነበር። ለምን መሰለህ? የሙሴ በትርና ዋዶዳጋዳ ሸካፓፓያ ማሳ የፈርዖን ጠንቋዮች በቆሙ ጊዜ በትራቸውን በጣሉ ጊዜ የእነሱን በትር እባብ ሆነች፣ የሙሴን በትር እባብ ሆነች። ግን የሙሴን በትር የእነሱ እባብ ሳይሆን የኔ በትር ዋጠቻቸው። ዛሬ በመንደር ያለውን ጠንቋይ የሚውል በትር
አሜን።
እስቲ ዛሬ በል፣ ከዚህ በኋላ በል፣ እውጣለሁ እንጂ አልዋጥም፣ አልዋጥም የሚል ተነስቷል።
ሃሌሉያ።
አልዋጥም ማራጀው ላባስ።
ውሃ ጠጪኝ የሚልሽን ብታውቂ ኖሮ ዳግመኛ ወደዚህ ላትመለሺ፣ ዳግመኛ ወደዚህ ላትመጪ፣ ዳግመኛ መጠቋቀሚያ ላትሆኚ፣ ለዘላለም ላሳርፍሽ እኔ ተገናኝቼሻለሁ። ዛሬ እናገርሃለሁ። በቤት፣ በኑሮ፣ በትዳር፣ በቢዝነስ፣ በስራ ቦታ ያስጨነቁ ጠላቶች ድጋሚ ላያዩ ይጠፋሉ።
አላጃዳዳ ባዶስ።
ይችላል።
Wow።
ሃሌሉያ። ኢየሱስ ማን ነው? ዳግመኛ ልክ ኢየሱስና እሷ ስራ ጀመሩ። ኢየሱስና ሳምራዊቷ ምን ጀመሩ? ስራ ጀመሩ። ዛሬ በል እስኪ፣ ኮስተር ብለህ ዛሬ በል እስኪ፣ ኢየሱስ በል፣ በዚህ በጅማ ከተማ ከእኔ ጋር ስራ ጀምሯል። ዛሬ በል እስኪ፣ ሰኞ ወደ ቢሮ ስመለስ ከሳሾቼ ጋር ንግግር ጀመረች። በምን ውሃ ጠጪኝ በሚለው፣ ምን በሚለው፣ ምን በሚለው፣ ውሃ ጠጪኝ በሚለው።
ድንቅ ነው።
ልክ ኢየሱስና እሷ መነጋገር ሲጀምሩ ኢየሱስ ብዙ ካወራት በኋላ እንደዚህ ነው ያላት፣ እስኪ ባልሽን ጥሪና ነይ ሲላት እኔ እኮ ባል የለኝም አለች። ትክክል ብለሻል አላት። እነዚህ አምስቱ እኮ የአንቺ ባሎች አይደሉም ሲል ይሄ ሚስጥር እንዴት አወቀ? አረ ጉድ ነው አለች። ይሄማ ታምር ነው፣ ይሄ ትክክለኛ ነብይ ነው። አረ የሳምራዊ ሰው ኑ ጉድ ስሙ፣ አንድ ነብይ በሳምራ ከተማ ተገኘ አለች። ዛሬ በጅማ ከተማ እውነትን የሚገልጽ ነብይ ይወለዳል። በጅማ ከተማ ትክክለኛ ነብይ ይወለዳል። አጭበርባሪዎች ስፍራ ይለቃሉ። ወሬኞች ስፍራ ይለቃሉ። ቤተ መቅደስን ሽታውን ጠረኑን የቀየሩ ስፍራ ይለቃሉ።
ኦ
ሲባል አረ አለች። መጀመሪያ እኮ ሰውን ማየት አትፈልግ፣ ከሰውም ጋር መገናኘት አትፈልግ፣ በቀትር መውጣት አትፈልግ፣ በቀትር ወጥታ ውሃ መቅዳት፣ በሌሊት ወጥታ ውሃ መቅዳት አትችል። ለምን ሲባል ምንጩ ከደፈረሰ በኋላ ከብት ከረጋገጠው በኋላ ምንድነው ሲባል ሰው የሰጣት ስም አለ። ሰውን ማየት አቅም የላትም። ግንባራቸው ያስፈራት ነበረ። የዛን ግን ግንባር የምትፈራበት ሳይሆን ልባቸውን የምታይበት ዛሬ ለሆነ ዲቦራ አይን ይበራላታል።
አሜን አሜን አሜን። ኦ
አረ ጉዴን ለነገረኝ፣ በዚህ በሰማርያ ሚስጥር የገለጠልኝ በዚህ ስላለ አለች። አረ ኑና ጉድ ስሙ አለች። ልብ አድርጉ። በመጽሐፍ ቅዱስ ለመጀመሪያ የኢየሱስን ትንሣኤ ያበሰረችው ሴት ናት።
ሃሌሉያ።
ልብ አድርግ። ሁለተኛ የኢየሱስን ነብይነት የተናገረችው ሳምራዊዋ ናት። ሶስተኛ ለመጀመሪያ ጊዜ መንፈስ ቅዱስ ያደረባት ማርያም ናት። አራተኛ መንፈስ ለመንፈስ መነጋገር የጀመረው በኤልሳቤጥና በማርያም መሃል ነው። ዛሬ ሴቶች የምስራች አለኝ። በሕይወታችሁ ማንም እንዳይቆረቆራችሁ የሚያድር መንፈስ ገባብሽ። ልብ አድርጉ።
ሃሌሉያ።
ለመጀመሪያ ጊዜ በተረሳ በጎበጠ ማህፀን ውስጥ ሕፃን እንዲያድር እድል የተሰጣት ሳራ ናት።
አሾቶ ሳፍራሃዳ
የረሳሽው የቆየ የሞተ ማህፀን ዛሬ ይንቀሳቀሳል። የሞተ የተረሳ ማህፀን ዛሬ ይንቀሳቀሳል። መውለድ እንኳን ባትችይ መውለድ ትችላለሽ።
ራጆዶ ዛብራሃዳስ
ልብ አድርጉ። የሴት ወጉን ረስታለች እኮ ሳራ። አለ እንደ ሴት ወግ አቁማለች።
የለም።
Menstruation የሚባለው ነገር የለም። ሳራ 65 አብርሃም 75 ዓመት ሆኗቸዋል። መውለድ አይችልም። ሲገናኙ ልክ 90 ዓመት ከሞላት በኋላ ሳራ እንደምትወልድ ሲነገራት ሳቀች። ዛሬ ህልም እየመሰለሽ፣ ዛሬ ይሄ አገልግሎት እየቀለድሽበት የሆነ ባይዋጥልሽም በውሃ እየዋጥሽውም ቢሆን ዛሬ ማለዳ እኔ ትንቢት ተናግሬ እሄዳለሁ።
አሜን። አሜን።
አምላኬ ከአፌ ጋር ይሰራል። ሙት ነው ብለሽ በጓዳ የደበቅሽው፣ ሙት ነው ብለሽ በቤትሽ የረሳሽው፣ ዘመዶችሽ አድማ የሰሩብሽ፣ የባልሽ ዘመዶች የተነጋገሩብሽ፣ ዛሬ ያንቺ ነገር ህይወት እንዳለው ይንቀሳቀሳል።
Wow.
ልክ ጥሩምባዋን ከነፋች በኋላ የሳምራውያን ህዝብ ለወሬ ዘንድሮ እርግጠኛ ሆኜ ልንገራችሁ፣ በዚህ ቤተክርስቲያን ውስጥ የማይያዙ ኢየሱስን የሚያስከብሩ ጠረናቸው ኢየሱስ ኢየሱስ አንድ ጀግና ማሎዳ ሻካፓ
ሃሌሉያ። አዙሳ ፕራዲያስ አኩሳ ፕራዲያስ። አሜን አሜን አሜን። አሜን። I receive. ኦ
ልበልህ፣ ወደ ሉካንዳ ቤት ሄድን ልበልህ።
ዶዶ ዛብራሃዳ
ወደ ሉካንዳ ቤት ስንሄድ ስጋው ታላቅ አለ፣ ታናሽ አለ፣ ሻኛ አለ፣ ጎረድ አለ፣ ቁርጥ አለ፣ ጎድን አለ። ስለተሰቀለ እናየዋለን። ምን እንለዋለን?
እናየዋለን እናየዋለን።
ምን እንለዋለን? አይተን ምን እንላለን? እንመርጣለን። ስጋው እንደታረደ በመዳበሪያ ቢከተት እንመርጣለን እንዴ? ዛሬ ታይተው የሚመረጡ፣ ዛሬ ጠረናቸው ሽቶ ሽቶ የሚሸት፣ ኢየሱስን የሚያስከብሩ፣ የቤተ ክርስቲያን ጠረንን የሚቀይሩ እነ ዲቦራ ይወለዳሉ፣ እነ ኢዩ ይወለዳሉ፣ እነ ኤልሳዕ ይወለዳሉ፣ እነ ኤልያስ ይወለዳሉ። አሜን ላለ
ማራጆ ላዳዳዳ ለባዲያስ ራጆ ላባስ
የሚገርመው እኮ መጽሐፍ ቅዱስ ላይ ገላትያ 5 ላይ እንደዚህ የሚል አለ።
የክርስቶስ ኢየሱስ የሆኑቱ ክፉ መሻታቸውን ምን አሉ? ሰቀሉ ይላል። ለዚህ ነው የተሰቀለን ስጋ አምጥቼ ፊት ላይ እንደ ታፔላ የለጠፍኩልህ። ለምን መሰለ? የተሰቀለ ስጋ ክፉን ሰቅሏል፣ አድመኝነትን ሰቅሏል፣ ዘረኝነትን ሰቅሏል፣ ወረኛን ሰቅሏል፣ ዝሙትን ሰቅሏል፣ እኔነትን ሰቅሏል። ማንን? ክርስቶስ በምድር ላይ ሲራመድ ራሱን አልሰቀለም፣ ዝቅ ነው ያለው። የዘንድሮ ነቢያትና ፓስተሮች ችግራችን እኮ አንድ ስምና አንድ የሆነ ምዕራፍ ካወራን ደረታችንን እንገለብጣለን፣ ከረባታችንን እሰሩልን እንላለን፣ ጫማችንን እናሰር። ዘንድሮ ወግቼዋለሁ። ኢየሱስን የሚያሳዩ ይወለዳሉ። ኢየሱስን የሚያሳዩ ይወለዳሉ። ራሳቸውን ሳይሆን እሱን የሚሰብኩ።
አላሾራ ዳላባ።
ልብ አድርጉ። በቤተ ክርስቲያን ውስጥ የቤተ ክርስቲያንን ጠረን የቀየረው ስጋችን ስላልተሰቀለ ነው። ልብ አድርጉ። በቤተ ክርስቲያን ውስጥ እጃችንን ሰብስበን በኦሮምኛ፣ በአማርኛ፣ በወላይትኛ፣ በትግርኛ ካልተሰበከ ብለን ዘረኝነትን የሰበክነው ዘረኝነትን ስላልሰቀልነው ነው። በዓለም ያለው እና የምትለው እዚህ ቤት አለች። ዛሬ እናገራለሁ፣ መጥረጊያ ይዘው የሚጠርጉ ይወለዳሉ። አጠገብ ያለውን ዞር ብለህ እያየኸው ዛሬ በል እስኪ ማንነትህን ትሰቅላለህ። ኢየሱስ ባንተ ላይ ያልፋል። ከዚህ በኋላ ጠረንህ ሽቶ ሽቶ ይሸታል። ሰዎች በል እስኪ ሲያዩህ ይሄ የእግዚአብሔር ልጅ ነው ይላሉ። ልጅነትህን አውቀህ ትመላለሳለህ። እንደ ምናምንቴዎች አትሆንም። ዛሬ ልዩነት ሆኖልሃል።
የእግዚአብሔር ልጅ ድንቅ።
ልብ አድርጉ። እዛው ቆላስይስ ላይ እንደዚህ ይላል፣ ከመንፈስ የተወለዱ እነሱ መንፈሳዊያን ናቸው፣ ከስጋ የተወለዱ እነሱ ስጋውያን ናቸው። ስጋ ስጋን ያውቃል እንጂ መንፈስን ማወቅ አይችልም ይላል። ዛሬ እናገራለሁ፣ መንፈስን የሚለዩ፣ መንፈስን የሚያዩ፣ በመንፈስ የተወለዱ፣ ኢየሱስን የሚያሳዩ፣ እውነትን የሚሰብኩ፣ ለኢየሱስ የሚሞቱ፣ ወንጌልን የሚያሳዩ ኃያላን ይወለዳሉ። አያችሁ፣
Wow.
ከኢየሱስ ጋር እየሄደ ቀሚስ አለው። ቀሚሱ ግን ኪስ አለው። ይሁዳ ሻጭ ስለሆነ፣ ነጋዴ ስለሆነ፣ የዘንድሮ ነቢያቶች ኪሳችን በዝቶ ተቸገረ። ኪሳችን በበዛ ቁጥር ቀዳዳችን ይበዛል። ለዚህ ወንጌልን መነጋገጃ አድርገነዋል። ዛሬ እናገራለሁ፣ የቤቱ እሳት በላኝ። እንደ ነህምያ ቅቤና ወተት ማር ስጋ በሞላበት ቁጭ ብሎ እንደታመመ ቤቱ የሚያማቸው ኃያላን ይወለዳሉ።
ኦ
ኤያባሻ ካፓያ።
ቫላሾርዳ ባህዲያስ።
እስኪ እኔ በል ቤተ መቅደስ ነኝ። ከዚህ በኋላ በዚህ ቤተ መቅደስ ውስጥ የተለያየ ነገር አይገባም። ጠረኔ ይቀየራል። አያችሁ፣ ለዚህ ነው ሕዝቅኤልን እንደዚህ አለው። መጀመሪያ እንደዚህ አለው፣ በእግርህ ቁም አለው። በእግርህ ቁም ሲል በእግሬም ቆምኩኝ መንፈስም ገባብኝ ካለ በኋላ ሕዝቅኤል 6 ላይ ሄደና መጽሐፉን ብላ ሆድህንም ሙላ አለው። ይህንን ያለበት ምንድን ነው? የአፍ ጠረን ጥሩ ጠረን የሚኖረው ስትበላ ነው።
ማራዶሎ
ምግብ ያልበላ ሰው ወደ ጠጋ ብትልበት አፉ ይገማል። መጽሐፉን ያልበላ ስብከት ጠረኑ አያምርም። ዛሬ እናገራለሁ፣ ትበላለህ፣ ትናገራለህ። ይኸውልህ ገና ሰዎች ሲያዩ ልብስህን አይደለም ልብህን ያነባሉ፣ ትናገራለህ፣ ትውልድ ትይዛለህ። እስኪ ከእኔ ውስጥ በል ገዳይ ሳይሆን ሕይወትን የሚሰጥ የእግዚአብሔር መንፈስ በትውልዱ ላይ እሰራለሁ።
ሃሌሉያ።
እሱም በል እስኪ አሁን ይበቅላል። ሃሌሉያ። እኔ በጣም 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 የምወደው ነገር ቢኖር ትንቢት ችግር የለም ጢቅ ነው ታየዋለህ ከትንሽ ደቂቃ በኋላ። ትንቢት አጽናኝ ነው።
እውነት ነው።
ተነስ እስኪ ልበል ልበል።
Wow.
ብዙ ሮጠሃል፣ ብዙ ለፍተሃል፣ ብዙ background ህ ነው፣ ብዙ ደክመሃል። ከእግዚአብሔር ጋር ኪዳን ፈጽመሃል።
አውርተኸዋል፣ ጽፈህም ይዘሃል። በ2013 ይሄ ቢሆንልኝ ብለሃል። ዘንድሮ እሱ ይሆንልሃል አልኩ። ይሄ ምንድነው? ትንቢት ነው። አጽናናክ ማለት ነው። አጽናናክ። ቃል ግን መሰረት ነው። እኔ በቃል አምናለሁ። ገባ?
አሜን።
በቃል ለምን መሰለህ? ቃል ውስጥ ህይወት አለ።
አሜን።
ለምሳሌ ፎቅ ቤት ብሰራ መጀመሪያ መሰረቱ ካላማረ ያ ፎቅ የተጣመመ ነው። ይኸውልህ ቃል አውቃለሁ አይደለም፣ ቃል ባወቀ ሳይሆን በኖረ ነው። አሜን ነው ወይ?
ኦላ ጃዳዳ
ለምሳሌ ስም ማን ነው?
አዲሱ።
አዲሱ ፈለቀ ማን ነው?
አባቴ ነው።
ይሄ ትንቢት ነው። የአባትህን ስም አታውቅም? ታውቃለህ?
አውቃለሁ።
እኔ ማቅበት መንገድ አለ?
የለም።
እኔ እናንተ አብረን በልተናል።
የለም፣ የለም።
አባትህ ፈለቀ ነው።
ፈለቀ ነው።
እግዚአብሔርን አገልግለሃል።
እውነት ነው። ኦ
ይኸውልህ ይሄንን ትንቢት ምነግርህ ለምን መሰለህ? ትንቢትም ራሱን የቻለ volume አለው። ግን ለትንቢት ማስፈጸሚያ አንተ ውስጥ ቃል መኖር አለበት። ለምን መሰለህ? በጎቼ ድምፄን ይሰማሉ ካለ ድምፅ የመስማት ግዴታ አለብህ። ድምፅ ማሰማ ከሆነ አንተ ዲቃላ ነህ ማለት ነው።
ኦላ ጆዳ ዛብራሃዳ ኦ ካሳፍራሃዳ።
ሃሌሉያ። በነገራችን ላይ እኔ ትንቢት እየነገርኩ አይደለም። በጣም ነው ትንቢት የምሰማው፣ በጣም እወዳለሁ። ግን ለትንቢት እንዳመጡ ቃል ስሙ።
ሃሌሉያ።
እኔ በነገራችን ላይ ነቢይ የሚለውን ስም አልወደውም፣ ልጅ የሚለውን ስም ወደዋለሁ። ለምን መሰለህ? ነቢይ ስለሆንክ፣ ፓስተር ስለሆንክ፣ apostle ስለሆንክ፣ የሆነ እንትን ማዕረግ ስለተጨመረም መንግስተ ሰማያትን አትወርስም። የምትወርሰው ልጅ ስለሆንክ።
አሜን።
በልጅነት ትገባለህ፣ በልጅነት ትወጣለህ፣ በልጅነት ትሾማለህ፣ በልጅነት ትከብራለህ። ዛሬ እናገራለሁ፣ ልጅነትህን ይዘህ ትወጣለህ።
ኦ
ብዙውን ጊዜ ኮንፈረንሶች ላይ እንደዚህ ታፔላ ሲለጥፉ የእግዚአብሔር ሴት ማን ብለን ለጥፍ ስል ልጅ ሰብለ በሉ ስል አይ ነብይት እንበል ይላሉ። እንግዲህ ደስ እንዳለ በል፣ ምን አገባኝ። ዋናው ልጅነቴ ነው። አሜን አሜን። ኢየሱስ ማን ነው? አያችሁ፣ ለዚህ ነው ኢየሱስ በሰማርያ ያቺን ሴት አግኝቶ documentary ውን ከዘጋ በኋላ፣ አይሁድና ሳምራውያንን ካስታረቀ በኋላ፣ ነብይነቱ በሰማርያ ከታወቀ በኋላ፣ ያቺ የቆዘመችው ሴት ቀና ብላ ከሄደች በኋላ ስራውን ጨረሰና ሄደ። የሚፈልጉሽ አያገኙሽም። እርግጠኛ ቁሚ ወንበር ላይ ዘይት አለ
አለ።
ያዟት ከኋላ ወንበር ብትሰብሪ ትከፍያለሽ።
ቅረጽ፣ በትክክል ህዝቡ እያስገባ እሷን ቅረጽ።
እኔ በጣም የገረመኝን ነገር ልንገርሽ፣ የእግዚአብሔር ሴት በጣም የገረመኝን ነገር ልንገርሽ። ቅን ነሽ፣ የዋህ ነሽ፣ በጣም ለትውልድ ትጨነቂያለሽ።
በደንብ አስገብተህ ህዝብ አስገብተህ ፊት ለፊት ሄደህ መድረክ ላይ ምናምን ወደ
ጠላቶችሽ ግን በጣም በዝተውብሻል። ለምን እኔ ላይ ይህ ሆነብኝ ነው የምትይው። ዛሬ እናገራለሁ፣ ትገቢያለሽ፣ ሲያዩሽ ይደነግጣሉ። እስኪ ዛሬ እኔ ለጠላቶቼ ድንጋጤ እሆናለሁ። ዛሬ እነ ዲቦራ ይሾማሉ። የሆነች ሴት ማኖ ዳጋዳሸካፓያማንታማሳ አቲካቺ ሸካፓቲንዳባሲማንታ ቃሉን ልጨርስ። ቁጭ በይ፣ ቁጭ በይ፣ እመጣለሁ። አንድ ጀግና ፈጣን አንባቢ እፈልጋለሁ። እኔ ሲያነብ ራሱ ቁጡ ሰው ካልሆነ እናደዳለሁና አንባቢ እፈልጋለሁ። ገላትያ 5:24 ላይ ያለውን ቃል፣ ቃሉ ተመችቷችኋል? ልቀጥል ልቀጥል። እንግዲህ ቃሉ እየተነበበን በመካከል ትንቢት ካለ እናገራለሁ፣ ከመጣ እናገራለሁ።
አሜን።
ስለ ሁሉም ሰምቻለሁ። በነገራችን ላይ የልጅሽ ስም ሲፈን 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 ሲፈን፣ የሚገርማችሁ ሲፈን ሲፈን፣ ተነሽ ልጅሽን ላኪያት። በነገራችን ላይ ወደዚህ ጉባኤ ሳልመጣ እግዚአብሔር ስለዚች ልጅ ተናገረኝ። ሲፈን የምትባል ልጅ ላዶሻ ማንታማሳ አይጠልቅብኝም ጀንበሯ በኔ ጌታ ብሎኛል ኑር በኪዳኔ አጠልቅብኝም።
እግዚአብሔር ለአንቺ ኪዳን ገብቶልሻል። ታስታውሻለሽ ኪዳን የገባልሽን? በማህፀን ሳልሰራ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌ ሾሜሃለሁ። እቺ ልጅ በማህፀን ሳለች ተሾማለች።
አሜን። ኢየሱስ።
የሚገርምሽ ነገር ይኸውልሽ፣ እግዚአብሔርም ይፈልጋታል፣ ሰይጣንም ይገዳደራታል። በብዙ በልጅነቷ በሞትና በሕይወት መሀል የዳነች ልጅ ናት። ታስታውሻለሽ? ኪዳን ስላለባት ሁሌ ቤት ውስጥ የሚዋጋት እሷ ነው። በጣም በዚች ልጅ ፈተና አይተሻል፣ ብዙ ውጣ ውረድ አይተሻል። ዛሬ ትቀባለች በዚህ ምድር ላይ አነጋጋሪ ነቢይ ተነሳ ይባላል። በዚህ ምድር ላይ መነጋገሪያ ትሆናለች። ዋተካፓያ ማሳ ከዘር ማንዘር የመጣ ዋናው ይመታል። 2001 ወደ ኋላ ሄድኩኝና እጅግ በጣም መከራሽን አየሁት። የሐዘንሽን ጊዜ አየሁት። የተጨነቅሽበትን ጊዜ አየሁት። ከእግዚአብሔር ጋር በጣም ኪዳን አለሽ። የዛኑ ኃይል ግን በትርሽን ሊያስጥሉሽ ነው። ዛሬ የአንቺ በትር ትውጣለች እንጂ አትዋጥም። ለምን መሰለ? ህዝቡ ድራማ የሚያይ ይመስል ማዶሻ ካፓያ ማሳ ህዝቡ ድራማ የሚያይ ይመስል የፈርዖን ጠንቋዮችን ሞልተዋል። በዚህ ጋር ሙሴና አሮን ሙሴ ብዙ መናገር አልችልም ሲል አፋ ለብላባ ነው ተብሎ ሙሴ መናገር ስለማይችል ለብላባው አሮን ተሰጥቶታል። ታታታታ ስለሚያደርግ ይሄኛው በአፍ ነው፣ ይሄኛው በበትር ነው። ልብ አድርጉ። የሚገርመው እዚህ ጋር የፈርዖን ጠንቋይ የሚል አለ አጃቢ። በዛ ጋር ደግሞ ለሙሴ ጥቂት ነው። ከእውነት ጋር ጥቂት ሰው ነው የሚቆመው፣ ከውሸት ጋር ይበዛል። ዛሬ እናገራለሁ፣ ለእውነት የሚወግኑ ይነሳሉ። እውነትን የሚያስከብሩ ይነሳሉ። ለእውነት የሚፈርዱ ይነሳሉ። የሚገርመው በዚህ ጋር የእውነት ወገን አለ፣ በዚህ ጋር የጠንቋይ ወገን አለ። ልክ በትሯ ተጣለች። መሀል ላይ እንደዚህ የቆመ ሰው አለ። በዚህም በትር ተጥሏል፣ አንድ በትር በዚህ ጋር አምስት በትር ተጥሏል። አምስቱ በትር አምስት እባብ አለ። አንድ በትር አንድ እባብ አለ። ልክ እባብና እባብ መተያየት ጀመረ። ይዋጣልን ይላል ያኛው፣ ይሄኛው ተው እረፍ፣ ይሄ ሕፃን እኔን ሊውጥ ሲል ትንሽነቴን አየህ እንጂ ውስጥ ያለውን መች አየህ ይላል። ዛሬ እንደዚህ ልበል፣ በቁመና የመዘኑ፣ በሰውነት የመዘኑ፣ በሀብት የመዘኑ የአባቴ መንፈስ እንደዚህ ብሎኛል፣ እፈርድልሃለሁ።
አሜን።
ልክ የሙሴ እባብ ብድግ ብላ አንደኛውን ስትውጥ ደነገጡ። ዛሬ አንድ ስራ ሲሰራ ድንጋጤ ትሆናለህ።
አሜን።
ልክ አንዷ ስትወጥ ሁሉም ደነገጡና አጨብጫቢው ቀዘቀዘ ማለት ጀመረ። መጀመሪያ ው ሲል የነበረው አሁንም ይሄ ነገር ያስፈራል አለ። የሙሴ በትር ለፈርዖን በትር እንደዚህ አለ፣ ቤቱ ጋር ትውጠኛለህ፣ በፊት ይሻላል በኋለኛው ሲለው አንተ ባዘዝከኝ እውጥሃለሁ፣ ግን ተዘጋጅ ለመዋጥ። ዛሬ እንደዚህ ልበልህ፣ በዚህ በጅማ ከተማ ላይ የክርስቲያኖችን በረከት የዋጠ፣ ዘመን ያስቆጠረ፣ በጓዳ የተደበቀ፣ ሁለት ዓይን ያለው፣ መልኩን የቀያየረ በዋናው ከተማ ላይ ዋናው ዘንዶ ሲሞት ያለው ብዙ አገልጋዮች ይወለዳሉ፣ ማደግ አልቻሉም። ይወጣሉ፣ መሄድ አልቻሉም። ይነሳሉ፣ መንደር ያስቀራል። ዛሬ ያስቀራቸው ዋና ሌዋታን ይሞታል። በጅማ ምድር ላይ ወጣቱን በጫት ሰንሰለት አስሮ የያዘ፣ በክርስቲያኖች መጫት ቃሚ እንዲወለድ ያደረገ፣ አሕዛቦች መሳለቂያ መሳሳቂያ ያደረገ ዋናው ሌዋታን እኔ ከዚህ ምድር ከመውጣቴ በፊት ይሞታል።
አሜን።
ያኑናረትን ቶሳይ ልክ ሁለቱ ተዋጠ።
ሶስተኛው ሲዋጥ አጨብጫቢው ጠፋ። አራተኛው ሲደገም ሸሹ። አምስተኛው ሲደገም ጠፉ። ዛሬ የሚፈልጉ ከሰፈር ይጠፋሉ። በቀን 8 2013 መስከረም 1፣ በቀን 8 መስከረም ወር ላይ በቀን 8 ራእይ አይተሃል።
በትክክል።
ራእይ አይተሃል።
በትክክል።
ያየኸው ራእይ ወንበር ላይ ቆመህ ስትቀባ ነው።
ዛሬ ነው ዛሬ ነው መዝገብ የሚታየው። አሁን ነው አሁን ነው መዝገብ የሚታየው። ጣልቃ ሲገባ ጌታ ጣልቃ ሲገባ ይበቃል ያለ ጠላቴ ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይበቃል ያለ ጠላቴ ግራ ተጋባ። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም።
የተለቀኩ
ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ። ልክ እንደ ሰው ተለምዶ በአዲስ ምዕራፍ ታሪክ የሚቀየረው ዛሬ ነው፣ ዛሬ ነው መዝገብ የሚታየው። አሁን ነው አሁን ነው መዝገብ የሚታየው። ጣልቃ ሲገባ ጌታ ጣልቃ ሲገባ ጠላቴ ግራ
እኔ የገረመኝ ጣልቃ ሲገባ ጣልቃ ሲገባ ብሎ ሲዘምር በአንተና በሞት መሃል እግዚአብሔር ጣልቃ ገብቷል። ይኸውልህ የመጨረሻ የተዘጋ ምዕራፍ፣ ያለቀ ምዕራፍ፣ ይሄ ሰው በቃ ሊሞት ነው በተባለ ምዕራፍ እግዚአብሔር ጣልቃ ገብቷል። ዛሬ እግዚአብሔር በአንተና በአንተ በሆነው ነገር ጣልቃ ይገባል። እኔ የሚገርመኝ ምን እንደሆነ ታውቃለህ? ህልም ብቻ አይደለም። እቤት ሄድኩኝና ደብዳቤ በአጀንዳ በአጀንዳ አንድ በል፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13 ብለህ ያልጨረስከው ጥያቄ አለ።
በትክክል። በትክክል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ጌታ ምስክር በትክክል።
ኢየሱስ ጌታ ነው። ገመቹ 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 የሚባል ሰው፣ ለዚህ ሰው መልእክት አለኝ። አንድ በዚህ ምድር ተገኝ የሚባል ባለራእይ ተገኝ።
ጨልሟል ሳበሩኝ እንደማልነሳ ቆሞ ሲነግሩኝ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፍ ያልተዘጋ ይቀጥላል አለው። ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፍ ያልተዘጋ ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም።
ኢየሱስ ጌታ ነው።
አሜን።
ጥያቄዎችን ታስታውሳለህ? ላንብብ።
አስታውሳለሁ፣ በደንብ አስታውሳለሁ። ልጨርስ ስል በቃ ማን ያነባል ብዬ በቃ አቁሜያለሁ።
ማን ያነባል?
አውቃለሁ ማን ያነባል ብዬ 13።
እስኪ አጠገብ ያለውን ያዛርግና በመንደርህ በለው ነብይ አለ ሰምቻለሁ። ሰው እንዲያነብ አታስብም። ያንተ ነገር በለው ሰማይ አንብቦታል በለው፣ ዛሬ በለው ያልታየ የለም፣ ሁሉም ታይቷል በል እስኪ።
እንደዚህ ነው የሚለው፣ የኔ ራእይ ስም ይነገረኝ።
ጌታ ምስክር።
ዛሬ ነው ዛሬ ነው መዝገብ የሚታየው። ጭብጨባችሁ ሰበሱ። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። አሁን ነው፣ አሁን ነው መዝገብ የሚታየው። ወራሽ ሆኜ ሳለሁ እኔስ እንደሌለ፣ የሐዘን የለቅሶ ቤት የምታደርገው፣ ወገን ዘመድ ያጣ በሰው ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ጊዜ ዘገየ፣ እውነተኛ ዳኛ መከፋቴን አዩ። ጠላት ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው፣ የጠራኝ እግዚአብሔር።
እግዚአብሔር ሳሙኤልን ወደ እሴይ ቤት ሲልከው እሴይ የልጆቹን ደረደረና ስምንተኛው በሱ የተረሳ፣ በሰዎች የተረሳ፣ በሰዎች ፊት መታየት የማይችል ትንሹ ብላቴና እንዳለ እሴይ ራሱ ረሳው። አንተ በቤተሰብ የተረሳ፣ በጓደኛ የተረሳ፣ በዘመድ የተረሳ፣ ብዙ ሰዎች የሚወዱ ይመስላሉ፣ ግን አያውቁህም። ዛሬ እግዚአብሔር እንደዚህ አለኝ፣ ከተረሳበት ከዛ ከበግ ጠረን የተቀየረው ዳዊት በተቀባበት ቅባት
ሃሌሉያ አሜን።
የራእይህን ስም ልንገርህ። ራእይ እኮ አልተሰጠህም፣ ግን ስሙ ይነገረኝ ነው። አንጥረኛው እሳት ዓለም አቀፍ ቤተክርስቲያን።
ወራሽ ሆኜ ሳለሁ ምንም እንደሌለው የምታደርገው ወገን ዘመድ
እኔ የገረመኝ እሱ አይደለም። ሶስተኛው ጥያቄ ላይ በህልም ዋንጫ ሲሰጥ ተራራ ላይ አየ። ሶስተኛው ጥያቄ። አራተኛው ጥያቄ ላይ እግዚአብሔር ሆይ ለራሴ የሆነ ቤት ስጠኝ።
በትክክል።
ዛሬ ነው፣ ዛሬ ነው መዝገብሽ ይታየው።
አሁን ነው፣ አሁን ነው መዝገብ፣ አሁን ነው፣ አሁን ነው መዝገብሽ ሲታይ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይወድቃል ያለው ጠላት ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላት ግራ ተጋባ።
ኢየሱስ ጌታ ነው። እመለሳለሁ። ቁጭ በል። ይኸውላችሁ ዛሬ ኢየሱስ ማለት ብቻ አይደለም፣ የሆነ መታወቂያ ጭምር ይቀይራል። ምን አልከኝ? ምን አልከኝ? ምን አልከኝ? የሆነ የቀበሌ መታወቂያ ሳይሆን ሰማይ የሚያውቅ መታወቂያ። ይኸውልህ ስሙ በርጠለሜዎስ ይባላል። መንደሩን የሚያውቀው በርጠለሜዎስን እውር እንደሆነ ነው። መቀየሪያውና መለያው ብጣስ ጨርቅ ነው። ያቺ ብጣስ ጨርቅ ምንድን ነው ብትለኝ ማለዳ ማለዳ እየተነሳ እዚህ ስር ወጥቶ ወስዶ ቁጭ ብሎ ሳንቲም የሚጣልበት መለመኛ ናት። ዛሬ ሰዎች የሰጡ ስም
አሜን አሜን።
ሎታሼካ። ኢየሱስ ቤት አለፈ። ኢየሱስ ቤት አለፈ። ልክ ኢየሱስ በዛ ሲያልፍ በርጠለሜዎስ አይኑ አያይም፣ ይለምናል። እባካችሁ ስለ ብርሃን ይላል። እባካችሁ ስለ እግዚአብሔር ይላል። እኔ ማየት አልችልም፣ እባካችሁ የዕለት እንጀራ ይላል። የለመነው የዕለት እንጀራ ነው። የለመነው ዲናር ነው። ማዶሻ ሀባያማስ ላጦስዋ በነገራችን በዘመን የሚያስደስተኝ ስብከት ኬካታፓ።
ሃሌሉያ።
ልክ ኢየሱስ ሲያልፍ በዛ ጋር የኢየሱስ አጃቢዎች የሆነ ኮቴ የሚያጨበጭቡ፣ የሆነ የከበበ ኮቴ ቷ ቷ ቷ ቷ ሲል ተሰማ። ግን ኢየሱስ በዛ ሁሉ መሃል በርጠለሜዎስ ጉዳይ ስለነበረ የኢየሱስን ኮቴ ለይቶ አወቀ። እባካችሁ አለ፣ ብዙ ኮቴዎች ይሰማል፣ ግን እኔ ውስጥ ሐሴት ተሰምቶኛል። በዚህ የሚያልፈው ማን ነው ሲሉት አታውቀውም? ያ አናጺ፣ ያ አናጺ የወለደው ያ የማርያም ልጅ እሱ በዚህ ያለፈ ነው። ዛሬ ለእኔ ቀኔ ነው አለ። ምን አልክ ሲሉት አንተ አይገባህም፣ ዛሬ ለእኔ ቀኔ ነው። እና ምን ፈለክ ሲል የዳዊት ልጅ ሆይ ማረኝ። አንተ አሉት። ዝም በል አትጩህ ሲል እኔ እጮኻለሁ። እንዳልጮህ የሚያደርገኝ ልብ አድርግ። ለኢየሱስም አይጠቅሙም፣ ለዚህ ለበርጠለሜዎስም አይጠቅሙም። ግን ምን ይላሉ? ዝም በል። ይኸውልህ የማይመጥን እጀባ፣ የማይመጥን ተከታይ ከልካዮች ዛሬ ካንተ በረከት ላይ ዞር ይላሉ። አንተ አትጩህ፣ እጮኻለሁ። አንተ ዝም በል ሰውዬ፣ እረብሻለሁ። ያየሁት አንድ ነገር አለ። ልቤ ሐሴት አድርጓል። ልቤ ደስታ ተሞልቷል። የዳዊት ልጅ ሆይ ማረኝ። ኢየሱስ ከሚሄድበት ቆመ ይላል። ቆመና እስኪ ከፈት ከፈት አድርጓል። ቦታ የያዙትን ለቀቅ ለቀቅ አድርጎ ያለ ስፍራችሁ ቁጭ ብላችኋል። ያለ ቦታችሁ ከባችሁኛል። መንገዱን ዘግታችኋል። ዞር አድርጎ ኢየሱስና አንተ እንዳትገናኙ የከበበ ከበባ ዞር ይላል። በረከትህና አንተ እንዳታወሩ ድምፅህ እንዳይሰማ ያደረጉ ከበባዎች መንገድ ይለቃሉ። ዛሬ እናገራለሁ፣ ስፍራ ይለቃሉ። ዛሬ እናገራለሁ፣ አካባቢ ይለቃሉ። ኢየሱስ እንደዚህ ይላል፣ የዘጋችሁት እናንተ ናችሁ። አዎ። ዝም በል ያላችሁት እናንተ ናችሁ። አዎ። አምጡት። ዮሴፍን ወንድሞቹ ሸጡት በ20 ብር። ወንድሞቹ ሸጡትና ለአባትየው እንደዚህ አደረጉ። የለበሳትን አባቱ የሰፋላት ያቺ የምታምር ቀሚሱን በአበባ የተዋበች ቀሚሱን በፍየል ደም ለወሱና አባቴ ያዕቆብ ወንድማችን ሞተ፣ ነብር በላው፣ አውሬ በላው ብለው ሲሰጡት ልቡ እያወቀ ሳያምን የሐሰት ማስረጃ አምጥተው አሳመኑት። ቢያሳምኑት እንኳን ልቡ አላወቀም። ዮሴፍ የተሰደደውና የተሸጠው ህልም ስላየ ነው። ህልም አይተህ የተሰደድክ፣ ህልመኛ ስለሆንክ መንገድ የተዘጋብህ፣ ህልመኛ ስለሆንክ ወንበር የተገለበጠብህ፣ ዛሬ እናገራለሁ፣ ራሱ ወንበሩንና በሩን የዘጋብህ አዋጅ ይናገራል። ልክ ረሃብ ሆነ። ዮሴፍ በንጉሥ ቤት ስልጣን ተሰጥቶታል፣ ነግሷል። ያየውን የድርቅ ዓመት እንዳለ አይቷል። ያየው ራእይና የተናገረው ህልም ሊፈጸም ዘንድ ግድ ሆነ። ዛሬ እንደዚህ እልሃለሁ፣ ነገሬ ለምን ዘገየ? እኔ እዚህ ጋር ምን እሰራለሁ? ለምን ቆየሁ ብለሃል። እንኳን ቆየህ እንኳን ዘገየህ፣ ነገር በካሳ ሊሰጥ ነው። ነገር ሰሙ። የሆነ ሰው እነሱ የሸጡት ራሱ ወንድማቸው ሳያውቁ እንደነገሰ በሰሙ ጊዜ፣ እህል እንደሚሰጥ እርዳታ እንደሚሰጥ በሰሙ ጊዜ ሎላ ዳሺ ዳላ ዳሺ ካፓ እርግጠኛ ሆኜ ልንገርሽ፣ የገፉሽ ራሳቸው ዝናሽን አደባባይ ያወሩ ሰጥ ሰሙ። ስንዴ ቢሰጥ አንድ የሆነ ባለሀብት አለ ተባለ። ሲመጡ እሱ አውቋቸዋል፣ እነሱ ግን አላወቁትም። ዛሬ እንደዚህ ልበልሽ፣ እነሱ አያውቁሽም፣ አንቺ ታውቂያለሽ፣ ግን ትከብሪያለሽ። እሱ አውቋቸው ዘና ብሎ ወንድሙም ስለሆኑ ወንድሞቹም ስለሆኑ ሊያቅፏቸውን ፈልጓል፣ ተደስቷልም። እንዲያውቁት ግን አልፈለገም። እንደዚህ አለ፣ ላጃባሻ ሰረገላው ይጠመድ አለ፣ እህሉ ይጫን አለ፣ የሚያስፈልጋቸው ነገር ይሰጥ አለ። መሞቴን ነግራችሁታል፣ መኖሬን በዚህ በሰረገላ እህል ጭናችሁ አውጁ አለ። ዛሬ ልበላችሁ፣ እጃችሁን ዘርጉልኝ፣ እጅህን ዘርጋልኝ። ውርደትህን በቆሻሻ ያተሙ፣ ውርደትህን በቆሻሻ የለጠፉ፣ ውርደትህን አደባባይ ላይ ያወሩ፣ እራሳቸው ማስታወቂያህን ይለጥፋሉ። እና በርጠለሜዎስን እንደዚህ ያለው ኢየሱስ ቆማለና ከልካዮቹን ዝም በል ባዮቹን አምጡት አላቸው። ከልካዮቹን እኮ ነው ዝም በል ያሉትን ሁሉ ምን አለ? አምጡት። የኔ አባ መላ፣ የኔ ጀግናው ኢየሱስ፣ የኔ ወንዱ ኢየሱስ፣ የኔ ፍቅር ኢየሱስ። ውይ ልክ አምጡት ካለ በኋላ ዝም በል፣ ዞር በል፣ ቁጭ በል፣ ግፋ ያሉ ሁሉ ና ና ላጃባሺ ካፓያ ማሳማንታ እጃካፓሽማንታ የገፉትን አይደለም ማየት የፈለገው ክብሩን ነው። እሱ መነጋገሪያ ሊሆን ነው። ዛሬ እግዚአብሔር እንደዚህ ያደርጋል። በሰፈርህ በመንደርህ ዛሬ አሜን ላለ ሰው የሆነ ነገር ሆነ ይሆናል። በሰፈርህ በመንደርህ።
የሚባል አንድ አጭር ሰው ነበር። ዛሬ ኢየሱስ ያልፋል። አሜን ነው ወይ? ዘኪዮስ የሚባል አንድ አጭር ሰው ነበር። ቁመቱ በጣም አጭር ነው። በሰዎች አይታይም፣ ግን ሀብታም ነው። ደግሞም ኃጢአተኛ ነው ተብሎ ተፈርጇል። በወለድ ገንዘብ እየበላ የኖረ ሰው ነው። ልክ ዝና ሰማ። ምን በዚህ ኢየሱስ ያልፋል፣ የሆነ ከዳዊት ከተማ የመጣ አንድ ጀግና ያልፋል ሲባል ተሰማ። ይሄ እናንተ የተረባረባችሁለት፣ ይሄ እናንተ የተከተላችሁት፣ ይሄ እናንተ የወደዳችሁትን ማየት አለብኝ አለ። ምን ማየት አለብኝ? እንዳያይ አጭር ነው፣ እንዳይሮጥ ከበባ ነው፣ እንዳይጮህ ሀብታም ነው፣ ደግሞም ኃጢአተኛ ነው ተብሎ ተፈርጇል። ያለው chance ዛፍ ላይ ሾላ ዛፍ ላይ መውጣት ነው። ኢየሱስ እየሄደ ነው፣ በከበባ ከከበቡት ላይ እየሄደ ነው። የዘኪዮስ ዛፍ ላይ ሾላ ላይ መውጣት ኢየሱስን በልቡ ፈልጎታል። ዛሬ የከበበ ሳይሆን የልብ መሻት ይሰጥሃል። ልክ ኢየሱስን ከሚሄድበት አስቆመው። ከሚሄድበት ምን አለው? ከሚሄድበት ምን አለው? ዛሬ ጩኸትሽ ኢየሱስን ያስቆመዋል። ልክ ኢየሱስ ከቆመ በኋላ እንደዚህ አለ፣ ና ውረድ፣ በቤት ዛሬ ራትን እንደዚህ ያሉ በዙሪያ ያሉ ደቀ መዛሙርቶች እንዴ ከዚህ ቀራጭ ጋር ከዚህ ከኃጢአተኛ ጋር ምን እየሆነ ነው እያሉ ዛሬ እንደዚህ ይሆናል። እግዚአብሔር ምስክሬ ነው። አንተ ሰው ዛሬ ለአንተ በጣም ጸልያለሁ። እንዴት እንደሆነ ታውቃለህ? መኖርህ ራሱ ታምር ነው። መኖርህ ይገርማል። ገና ትኖራለህ። ገና መነጋገሪያ ትሆናለህ። እሱ ማን ነው እያሉ እንደሆነ አንተ ትቀጥላለህ። ገና እግዚአብሔር ይኸውልህ በአንተ ማሎዳ ሻካ ፓታካ ያማሳማንተ አላወቁም እንጂ ማን እንደሆነ አላወቁም እንጂ ቢያውቁ ኖሮ ጥሩ ነበር። አላወቁም። እግዚአብሔር እንደዚህ አለኝ፣ በመካከላቸው ሾመሃለሁ አለ። ማዳሻ ካፓ ያማሳ ዙሪያን የከበቡት አያውቁህም።
ትክክል።
ማንነትህ እንኳንም አላወቁ።
አሜን።
ለምን መሰለህ? እያሉ ትከብራለህ፣ እያሉ ትሄዳለህ።
አሜን።
መንገድህን እንዳይከለክሉ እግዚአብሔር አውቆ ያንተ ነገር ሰውሯል። ዛሬ ግን መሄድ ይሆናል።
አሜን። ሃሌሉያ።